ጥምቀት ትምህርት ደግሞ ዛሬ እንጀምራለን። ጥምቀት ማለት ምን እንደሆነ ትርጉሙን ማወቅ ያስፈልገናል። ጥምቀት ስንል ምንድን ነው? አዲስ ኪዳን በተጻፈበት የግሪክ ቋንቋ ባፕቲዞ የሚለውን ቃል በአማርኛ ጥምቀት ተብሎ ተተርጉሟል። ባፕቲዞ የሚለው ቃል በውሃ መሸፈንን፣ በውሃ ውስጥ መስጠምን ወይም መቀበርን ያመለክታል። እንዲሁም ይህ ቃል በአዲስ ኪዳን የተጠቀሰበትን ቦታ ብንመለከት በውሃ ውስጥ መጥለቅን ወይም በውሃ መሸፈንን ወይም በሁለንተና በውሃ መቀበርን እንደሚገልጥ ማየት እንችላለን። ማርቆስ ወንጌል ምዕራፍ 1 ከቁጥር 9 እስከ 11 ድረስ ያለውን ክፍል ብናይ፣ በዚያ ወራትም ኢየሱስ በገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት መጣ ይላል። ይሄ ክፍል እንግዲህ ከውሃ በወጣ ጊዜ ይላል። ከውሃ በወጣ ጊዜ ማለት መጥምቁ ዮሐንስ ኢየሱስ ክርስቶስን በሚያጠምቀው ጊዜ ባፕቲዞ በግሪክኛው ቋንቋ ወይም በአማርኛ አጠመቀው የሚለው ቃል ተጠምቆ ሲል ከውሃ ውስጥ ሙሉ ለሙሉ ሆነ። ከዛ በኋላስ ከውሃው በወጣ ጊዜ ሲል ውሃ ውስጥ ሙሉ ለሙሉ ሰምጦ ነበር። ከዛ ውስጥ ነው የወጣው። ጥምቀት ማለት በውሃ ውስጥ ሙሉ ለሙሉ መቀበርን፣ መግባትን፣ መስጠምን፣ መሸፈንን ያሳየናል ማለት ነው። ባፕቲዞ የሚለው እሱ ነው። ያ ደግሞ የሚያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሞተና ከሞት ደግሞ በሶስተኛው ቀን እንደተነሳ ያሳየናል። ያም ደግሞ ለእኛ በምንጠመቅበት ጊዜ በውሃ ውስጥ የምንመሰክረው ነገር ነው። ክርስቶስ እንደሞተና እንደተቀበረ እኛውም በውሃ ውስጥ ስንሰምጥ ሞተናል፣ ተቀብረናል እንላለን። የክርስቶስ ሞትና ትንሣኤ ምስክሮች እንሆናለን። ከዛ ከውሃው ስንወጣ ደግሞ ኢየሱስ ከሞት እንደተነሳ እኛም ደግሞ ከውሃው ስንወጣ ክርስቶስ ከሞት ተነስቷል፣ እኛም ከሞት ተነስተናል ብለን የምንልበት ነው ማለት ነው። በሮሜ ምዕራፍ 6 ከቁጥር 3 እስከ 5 ድረስም ብንመለከተው ምን ይላል? ወይስ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይላል። ከክርስቶስ ጋር መጠመቃችን የውሃ ጥምቀት ከክርስቶስ ጋር እንደሞትን የምናሳይበት ነው። ለዓለም፣ ለኃጢአት፣ ለራሳችን ሞተናል፣ በቃ ሞተናል፣ ተቀብረናል ብለን የምናሳይበት ነው። ከኢየሱስ ጋር ሞተናል ብለን የምናሳይበት ነው። ከዛስ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። አሁን ክርስቶስ እንደሞተ እኛም ሞተናል ብለን እንመሰክራለን በውሃ ጥምቀት በተግባር፣ በአንደበታችን ብቻ ሳይሆን። ከዛስ ክርስቶስ በአብ ክብር እንደተነሳ እኛም ደግሞ በስጋችን እንኳን ብንሞት እንደምንነሳ የምንመሰክርበት ነው። ኢየሱስ ከሞት እንደተነሳ ማለት ነው። ስለዚህ ጥምቀት ሁለት አይነት ነገር አለው። አንድ ክርስቶስ እንደሞተና እንደተነሳ የምንመሰክርበት ነው። ሁለተኛ እኛ ራሳችን ለዓለም፣ ለኃጢአት፣ ለሰይጣን እንደሞትንና ለራሳችን እንደሞትንና እንደገና ለእግዚአብሔር ለመኖር፣ ለጽድቅ፣ ለቅድስና ለመኖር እንደገና ከሞት እንደተነሳን የምንመሰክርበት ነው ማለት ነው። በቆላሲያስ ምዕራፍ 2 ቁጥር 12ን እንመለከታለን። በቆላሲያስ ምዕራፍ 2 ቁጥር 12ን በምንመለከትበት ጊዜ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። በጥምቀት ከእርሱ ጋር ተቀበርን፣ ኢየሱስ እንደተቀበረ። እንደገና በጥምቀት ደግሞ ከክርስቶስ ከሞት እንደተነሳ እኛም ደግሞ ከሞት እንደተነሳን መጽሐፍ ቅዱሳችን ያሳየናል ማለት ነው። እንግዲህ በእነዚህ ጥቅሶች ምስክርነት ጥምቀት አማኝ በእምነት ከክርስቶስ ጋር መቀበሩንና ከክርስቶስ ጋር በአዲስ ሕይወት፣ በአዲስ መመሪያና በአዲስ ተስፋ ሊኖር እንደተነሳ የሚመሰክርበት መንገድ ነው። በአዲስ መመሪያና በአዲስ ተስፋ ሊኖር እንደተነሳ የሚመሰክርበት መንገድ ስለሆነ ጥምቀት የአሮጌው ሰው መቀበርና የአዲሱን ሰው ልደት የሚያይበት ምሳሌ ነው። የጥምቀት ምስጢር እዚህ ላይ ነው። አስቀድመው በጌታ ያመኑና ሕይወታቸውን ለጌታ በመስጠት ቀሪ ኑሯቸውን ለእግዚአብሔር የተገዙና ክርስቶስን እየታዘዙ ለመኖር የወሰኑ ሁሉ ሊጠመቁ ይገባቸዋል። ደህንነት የሚገኘው በእምነት ስለሆነ ሰዎች የሚጠመቁት ለመዳን ብለው ሳይሆን በኢየሱስ ክርስቶስ ስራ በማመን መዳናቸውን ለማመልከት ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ የሰጠን ነገር ምንድን ነው? የውሃ ጥምቀት ነው። የውሃ ጥምቀት ከሰው የመጣ አይደለም፣ ከሰማይ የመጣ ነው። ጌታ ኢየሱስ ክርስቶስ ያዘዘው ትእዛዝ ነው። ሰዎች ያዘዙት ትእዛዝ አይደለም። ስለዚህ ነው ጌታ ኢየሱስ ክርስቶስ ከሞት በተነሳ ጊዜ ይህንን ቃል የተናገረው። ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20።
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ።
ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ 40 ቀን ለሐዋርያቶቹና ለተለያዩ ሰዎች ለ500 የሚሆኑ ሰዎች ከሞት ከተነሳ በኋላ ራሱን ገልጦ ካስተማራቸው፣ ከነገራቸው፣ ስለ እግዚአብሔር መንግስት በደንብ አድርጎ ካሳወቃቸው በኋላ ልክ የመጨረሻው ቃል ሊያርግ ሲል የተናገራት ከባድ ቃል ነች። እቺ ትልቅ mission ነች፣ ትልቅ ተልኮ። ለዚህ ነው ታላቁ ተልኮ ተብሎ የተሰየመው። ይሄ ታላቁ ተልኮ ምንድን ነው? ጌታ ኢየሱስ ክርስቶስ የነገረን ወደ ዓለም ሄደን ወንጌልን በመስበክ አህዛቦችን በአብ በወልድና በመንፈስ ቅዱስ ስም እንድናጠምቅ ያዘዘን። ክርስቶስ ራሱ በውሃ ተጠምቋል። ገና አገልግሎት ሳይጀምር ከ3 ዓመት ተኩል በፊት ከአገልግሎቱ በፊት ክርስቶስ ራሱ ከመጥምቁ ዮሐንስ ተጠምቋል። መንፈስ ቅዱስ በእርግብ አምሳል ወርዶበታል። እግዚአብሔር አብ ከሰማይ ሆኖ በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው ብሎ ተናግሯል። የተጠመቀው ክርስቶስ ኃጢአተኛ ሆኖ ሳይሆን ነገር ግን ስለኛ ሲል ግን ተጠመቀ። ጌታ ኢየሱስ ክርስቶስ የእግዚአብሔርን ጽድቅ የእግዚአብሔርን ፈቃድ ለመፈጸም ተጠመቀ። ከዛ ከሞት ከተነሳ በኋላ እንደገና ለሐዋርያቶቹ ለሚከተሉት ትእዛዝ ሲሰጣቸው ምን አለ? አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የነገርኳችሁንም እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ብሎ ይሄን ትእዛዝ ሰጥቷል። ሰው በሚጠመቅበት ጊዜ የሰውን ፈቃድ ሳይሆን የሚያደርገው የኢየሱስ ክርስቶስን ትእዛዝ ነው የሚፈጽመው። ስለዚህ ጥምቀትን መፈጸም የኢየሱስ ክርስቶስን ትእዛዝ መፈጸም ነው። ማመናችን መልካም ነው። በማመናችን የዘላለም ሕይወት እናገኛለን፣ ከእግዚአብሔር ጋር እንታረቃለን፣ ኃጢአታችን ይቅር ይባላል። ነገር ግን እሱ ብቻው በቂ አይደለም። ግን የጌታን ትእዛዝ መፈጸም ያስፈልጋል። አንደኛው ደግሞ ምንድነው? የውሃን ጥምቀት መውሰድ እጅግ በጣም አስፈላጊ እንደሆነ እንመለከታለን ማለት ነው። እና ስለዚህ ባለን አቅራቢያ በቤተ ክርስቲያን በመሄድ ልንጠመቅና የውሃ ጥምቀትን ልንወስድ ያስፈልገናል ማለት ነው። ጥምቀት የምንጠመቅበት ምክንያት የክርስቶስ ትእዛዝ ስለሆነ ነው። ሌላው ጽድቅን ለመፈጸም ነው። ጌታ ኢየሱስ ክርስቶስ ከውሃ ሲጠመቅ ምን አለ ራሱ? አይ ጽድቅን ሁሉ እንፈጽም ዘንድ ይገባናል አለ። ሰው የውሃ ጥምቀት በሚያደርግበት ጊዜ የእግዚአብሔርን ጽድቅ የእግዚአብሔርን ትእዛዝ እየፈጸመ ነው ማለት ነው። ስለዚህ ጥምቀት የጌታን ፈቃድ ማድረግ ጽድቅን መፈጸም ነው ማለት ነው። እና ምናልባት ጌታን ኢየሱስ ክርስቶስን አምናችሁ የውሃ ጥምቀት ያልወሰዳችሁ ነገር ትልቅ ነገር ጎድሏችኋል። ያም ነገር ምንድን ነው? የውሃ ጥምቀትን አለመውሰዳችሁ ነው። የውሃ ጥምቀት እጅግ በጣም አስፈላጊና የእግዚአብሔር ትእዛዝ ስለሆነ ችላ የምንለው አይደለም። ደህንነት ተምራችሁ ጌታን ተቀብላችሁ ድናችሁ ጌታ ቤት የምትመላለሱ የውሃ ጥምቀት ያልወሰዳችሁ ነገር ትልቅ ነገር miss አድርጋችኋል። ዛሬ የምመክራችሁ የውሃ ጥምቀትን በአቅራቢያችሁ ባለው ቤተ ክርስቲያን በመሄድ እንድትወስዱ አበረታታችኋለሁ። የእግዚአብሔር ትእዛዝ ስለሆነ። በሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 37 እስከ 41 ድረስ ስንመለከት ጌታ ኢየሱስ ካረገ በኋላ ሐዋርያቶች ላይ መንፈስ ቅዱስ ወረደ። ከ10 ቀን በኋላ ጌታ ኢየሱስ ካረገ ከ10 ቀን በኋላ መንፈስ ቅዱስ ሲወርድባቸው ጴጥሮስ የሰበከው ስብከት ታላቅ ስብከት ነበር። የዛን ጊዜ የነገራቸው ነገር የውሃ ጥምቀት እንዲወስዱ ነው። እስኪ ሐዋርያት ሥራ ምዕራፍ 2 ከ37 እስከ 41 ያለውን እናነበዋለን።
ይህም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያ ቀን 3000 የሚያህሉ ነፍስ ተጨመሩ።
ወደ 3000 የሚያህሉ ነፍሶች ወይም ነፍሳት ወይም ደግሞ ሰዎች ማለት ነው። ጌታ ኢየሱስ ክርስቶስ ወንጌል ከተሰበከላቸው በኋላ ከዚህ ጠማማ ትውልድ ዳኑ አላቸው። ጌታን ተቀበሉ፣ አመኑ በክርስቶስ ኢየሱስ አዳኝነት። ከዛ በኋላ ተጠመቁ ወደ 3000 የሚያህሉ ሰዎች። ስለዚህ ወገኖች ሆይ ዛሬም serious ነው። ወንጌልን ሰምተን ከሆነ፣ ጌታን ተቀብለነው ከሆነ፣ የግል አዳኛችን ጌታችን አርገን ከተቀበልነው ጥምቀት ደግሞ ልንጠመቅ ይገባናል። ኢየሱስ ክርስቶስ ያዘዛቸውን ትእዛዝ እነ ጴጥሮስ ልክ መንፈስ ቅዱስ እንደወረደባቸው ይህን ትእዛዝ መፈጸም ጀመሩ። ዛሬም ደግሞ እኛ ይህን ትእዛዝ ልንፈጽም ይገባናል። ከዛ በኋላ መጽሐፍ ቅዱስን ሐዋርያት ስራን ስታነቡት ሰዎችን እየሄዱ ወንጌል እየሰበኩ ሲያጠምቁ ትመለከታላችሁ። ጴጥሮስ ያጠምቅ ነበር። ከዛ በኋላ ሐዋርያው ጳውሎስም እንደዚህ ወንጌልን እየሰበከ ሰዎች እንዲጠመቁ ያደርግ ነበረ። እነ ፊልጶስ ወንጌላዊ እንደዚህ ያደርጉ ነበረ። ሐዋርያ ስራ በሙሉ ወንጌልን በመስበክ ሰዎችን ያጠምቁ እንደነበረ የሚነግረን አስተምህሮትን እናገኝበታለን። ለምሳሌ በሐዋርያ ስራ ምዕራፍ 8 ላይ የእግዚአብሔርን ቃል ቁጥር 12ን እናነባለን።
ነገር ግን ስለ እግዚአብሔር መንግሥትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ።
ፊልጶስ ወንጌላዊው ሄዶ ወደ ሰማርያ ከተማ ወንጌልን ከሰበከ በኋላ የሰበከውን ስብከት አመኑት ክርስቶስ ኢየሱስን። ከዛስ ወንዶችና ሴቶች በውሃ ተጠመቁ። ይህንን ፊልጶስ አደረገ። አያችሁ ምን ያህል serious እንደሆነ የውሃ ጥምቀት። እንደገና በሐዋርያት ሥራ እዛው ምዕራፍ 8 ላይ ከቁጥር 36 እስከ 38 ያለውን ክፍልን ብናነብ እንደዚሁ ፊልጶስ በውሃ ሲያጠምቅ እንመለከታለን።
በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዶልሃል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባውም ሁለቱም ወደ ውሃ ወረዱ፣ አጠመቀው።
ተመልከቱ፣ አያችሁ፣ ሰው ለመጠመቅ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆን ማመኑ በቂ ነው። ካመነ ንስሐ ከገባ መጠመቅ ይችላል። ስለዚህ ጌታ ኢየሱስ ክርስቶስን አምናችሁ ከሆነ መጠመቅ ትችላላችሁ ማለት ነው። በሐዋርያት ሥራ 16:30 ላይም እንደዚሁ የዘበኛ ጥበቃ የነበረው ሰው ጌታን ተቀብሎ እንዴት እንደተጠመቀ በሐዋርያ ጳውሎስ ዘመን እንመለከታለን። እንደገና በሐዋርያት 18:8 ላይም የምኩራብ አለቃ በጌታ አምኖ እንደተጠመቀ ይነግረናል። እና ስለዚህ ጥምቀት እጅግ በጣም አስፈላጊ የሆነ የእግዚአብሔር ፈቃድ መፈጸም እንደሆነ እንመለከታለን ማለት ነው። ለምን እንጠመቃለን? ጥምቀት ስለ ብዙ ነገሮች የሚነግረን ነው። ከነዚህም ውስጥ ጥምቀት የክርስቶስ ሞትና ትንሣኤ በእምነት የእኛ ሞትና ትንሣኤ እንደሆነ እና ለኃጢአትም ሞተን ለክርስቶስ ጽድቅ የምንኖርበት ሕይወት በእምነት አስቀድመን በውስጣችን እንደተፈጸመ ያመለክታል። በአጠቃላይ ጥምቀት በክርስቶስ ስራ ማመናችንንና በሕይወታችንም የአዲስ ሕይወት ምዕራፍ እንደምንጀምር ይገልጽልናል ማለት ነው። ሌላው ጥምቀት ወደ ክርስቶስ አካል ወይም ወደ ቤተ ክርስቲያን የምንጨመርበት ነው። እሱም ደግሞ ጌታን የተቀበሉና የተጠመቁ ሰዎች 3000 የሚያህሉ ወደ ቤተ ክርስቲያን እንደተጨመሩ እንመለከታለን። አሁንም ስንጠመቅ የክርስቶስ አካል ከሆነችው ከቤተ ክርስቲያን ጋር አንድ መሆናችንንም የምናሳይበት ነው። ስለዚህ ቃሉን ተቀብለን ከሆነ ልንጠመቅ ያስፈልጋል ማለት ነው። በገላትያ ምዕራፍ 3 ላይ ከቁጥር 26 እስከ 28 ያለውን ክፍል እንመልከት።
በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና።
ስለዚህ እምነት የሚገለጠው አምነናል፣ በጌታ አምነናል ካልን ያ እምነታችንን በተግባር የምንገልጠው የመጀመሪያው step የውሃ ጥምቀት ስንወስድ ነው። ስለዚህ የውሃ ጥምቀት እጅግ በጣም አስፈላጊ ነው። የምንቀልደው ችላ የምንልበት ወይንም ደግሞ አይ ባልጠመቅም it's okay ጌታን ካመንኩ በቂ ነው የምንለው አይደለም። የጌታን ትእዛዝ እንፈጽም ዘንድ ይገባል። ክርስቶስ ራሱ ሲናገር ምን አለ? በዮሐንስ 14:15 ላይ ብትወዱኝ ትእዛዜን ጠብቁ ነው ያለው። ስለዚህ ትእዛዙን ምንጠብቅ ከሆነ ተጠመቁ ያለን ጌታ ኢየሱስ ነው። በተግባር ሰዎች በተሰበሰቡበት የውሃን ጥምቀት በመውሰድ ኢየሱስ እንደሞተና እንደተነሳ እኛም ለኃጢአት እንደሞትንና ለጽድቅ ለመኖር እንደተነሳን የምናሳይበት እምነታችንን የምንገልጥበት ነው ማለት ነው። ስለዚህ መጠመቅ ያስፈልገናል። ቃሉን የምናደርግ መሆን አለብን ማለት ነው። በማን ስም ነው የምንጠመቀው? ስንጠመቅ በማን ስም ነው የምንጠመቀው? ጌታችን ኢየሱስ ክርስቶስ በማቴዎስ 28 ከቁጥር 19 እስከ 20 ቅድም እንደነገረን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ ያድርጓቸው ነው ያለው። ስለዚህ የምንጠመቀው ኢየሱስ ክርስቶስ እንዳዘዘን በአብ በወልድና በመንፈስ ቅዱስ ስም ነው። በጴጥሮስና በጳውሎስ በተለያዩ ሰዎች በተደረገ ጥምቀት ላይ በኢየሱስ ክርስቶስ ስም በእነሱ ዘመን ሰው ያጠምቁ እንደነበር ይነግረናል። ያ ምክንያቱ አይሁዳውያኖች ጌታ ኢየሱስን አይቀበሉትም ነበርና መቀበላቸውን ለማረጋገጥ የሚወስዱት እርምጃ ነበረ። ነገር ግን ጌታ ኢየሱስ ክርስቶስ ያዘዘን በአብ በወልድና በመንፈስ ቅዱስ አጥምቋቸው ነው ያለው። በተለይ አሕዛቦችን፣ አሕዛብ ማለት አይሁዳዊ ያልሆነ ማለት ነው። ከአይሁድ ዘር ከአብርሃም ዘር ውጭ የሆነ ማለት ነው። እንድንጠመቅ ያዘዘን በአብ በወልድና በመንፈስ ቅዱስ ስም ነው። አይሁዶችን ግን በኢየሱስ ስም ያጠምቋቸው እንደነበር እንመለከታለን ማለት ነው። ስለዚህ እኛም ዛሬ በኢየሱስ ክርስቶስ ትእዛዝ መሰረት ጥምቀትን ልንወስድ እንደሚገባን ከእግዚአብሔር ቃል ላይ እንመለከታለን ማለት ነው። ዛሬ ዝግጁ ነን ወይ የውሃን ጥምቀት ለመውሰድ? እርግጠኞች ነን ወይ በጌታ በኢየሱስ ክርስቶስ ማመናችንን? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነን ከሆነ በእውነት የውሃን ጥምቀት ልንወስድ እንደሚገባን መጽሐፍ ቅዱሳችን ያስረዳናል ማለት ነው። እና ዝግጁ ከሆናችሁ እንደ ኢትዮጵያዊው ጃንደረባ ፊልጶስ ወንጌልን ከሰበከለት በኋላ፣ ኢየሱስ ክርስቶስን ካመነ በኋላ፣ ስለ ጥምቀት ካስተማረውና ከተረዳ በኋላ እንዴት ታዲያ እንዳልጠመቅ የሚከለክለኝ ማን ነው አለ። አይ ብታምን ነው ያለው፣ ሌላ ነገር አላለም። ብታምን ተፈቅዶልሃል ሲለው አረ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። Wow፣ በቃ ይሄ ነው የሚያስፈልግህ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ካመንክ መጠመቅ ተፈቅዶልሃል አለው። ሰረገላውን አስቁመው ከዛ በኋላ ወደ ወንዝ ወርደው በወንዝ እንዳጠመቀው መጽሐፍ ቅዱስ ይናገራል። ከዛ ደስ ብሎት ሄደ ይላል። ፊልጶስም ወደ መንገዱ ሄደ፣ የኢትዮጵያውም ጃንደረባ ወደ አገሩ ተመለሰ። ምን እየሆነ? ደስ እያለው። ዛሬም ክርስቶስ ያዘዘውን ትእዛዝ ስንፈጽም ደስ ይለናል። የውሃ ጥምቀት ስንወስድ ደስ ይለናል። የሰውን ሐሳብ ሳይሆን የእግዚአብሔርን ፈቃድ ስለፈጸምን ማለት ነው። ስላዳመጣችሁ እግዚአብሔር ይባርካችሁ። እናመሰግንና እንጨርሳለን። እግዚአብሔር ሆይ፣ ትእዛዝ ያንተ ስለሆነ እንደ ቃልህ ሰዎች በክርስቶስ አምነው እንደሆነ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነው እንደሆነ የውሃ ጥምቀት ወስደው ትእዛዝን ይፈጽሙ ዘንድ እንድትረዳቸው እንጸልያለን። ስላስተማርከን ተመስገን። ከፍ በል በጌታ በኢየሱስ ክርስቶስ ስም አሜን።